እፎ ሀለውክሙ ኵልክሙ እለ ታፈቅሩ ተምህሮተ ልሳነ ግዕዝ። ግዕዝን መማር የምትወዱ ሁላችሁ እንዴት ሰንብታችኋል? ዛሬ ይዤላችሁ የቀረብኩኝ ስም ዝርዝር ነው። አንድ ስም ተዘረዘረ ማለት ምን ማለት ነው? ይህን ትምህርት ካየን በኋላ፣ ከተማማርን በኋላ እነዚህ የሚቀጥሉ ጥያቄዎችን እናንተ ትመልሳላችሁ፣ መልስ ትሰጣላችሁ። በቪዲዮው ስር በ comment የሚሰጥበት በዛም ትጽፋላችሁ ማለት ነው። አንዱ ለምሳሌ የኔ መጽሐፍ፣ ሁለተኛ ያንተ ልብስ፣ ሶስተኛ የእናንተ ትምህርት በግዕዝ ምን እንደሚባል ትመልሳላችሁ ማለት ወይ ደግሞ ትጽፋላችሁ ማለት ነው። አንድ ስም ተዘረዘረ ማለት አንድ ስም ከ10ሩ አገናዛቢ ቅጽሎች እየተገናኘ የ10ሩ መርሃያን ባለገንዘብነት ገለጸ ማለት ነው። እንግዲህ እነዚህ አገናዛቢ ቅጽሎች እነማን ናቸው? እንግዲህ ቀጥለን እናየዋለን ማለት ነው። እነዚህ አገናዛቢ ቅጽሎች እንደሚከተሉ ናቸው። አገናዛቢ ቅጽል አለ፣ አማርኛ ትርጉም እና ትግርኛ ትርጉም። የ በአማርኛው የኔ፣ ትግርኛ ናተይ። አገናዛቢ ቅጽል ከ፣ አማርኛ ትርጉሙ ያንተ፣ ትግርኛ ትርጉሙ ናትካ። ኪ ወይ ደግሞ ቺ፣ በአማርኛ ያንቺ፣ በትግርኛ ናትኪ። ክሙ የእናንተ በአማርኛ፣ በትግርኛ ደግሞ ናትኩም። ክን የእናንተ በአማርኛ ለሴቶች፣ ናትክን በትግርኛ። ነ የኛ በትግርኛ ናትና። ሁ በአማርኛ የሱ ትርጓሜው፣ በትግርኛ ደግሞ ናቱ። ሃ በአማርኛ የስዋ፣ በትግርኛ ደግሞ ናታ። ሆሙ በአማርኛ ትርጓሜው የነሱ፣ በትግርኛ ትርጓሜው ናቶም። ሆን የነሱ ለሴቶች፣ በትግርኛ ናተን ናቸው። እንግዲህ እነዚህ አገናዛቢ ቅጽሎች ከስም ጋር ሲገናኙ እናያለን። በዛሬ ቪዲዮአችን ትምህርታችን የምናያቸው ስሞች መድረሻቸው ሳድስ የሆነ ነው። መድረሻቸው ከሳድስ ውጭ የሆኑ ደግሞ በሚቀጥለው ክፍለ ትምህርት እናያቸዋለን። ምሳሌ 1፣ ጸሎት። ይህ ጸሎት ማለት ስም ነው። እንግዲህ ግዕዝ አለ፣ አማርኛ፣ ትግርኛ ማለት ነው። እንግዲህ ከነዚህ ጸሎት የሚለው ቃል ከነዚህ አስርቱ ወይ ደግሞ 10ሩ አገናዛቢ ቅጽሎች ሲገናኝ ትርጓሜ ምን እንደሚሆን እንደሚከተለው እናያለን። ጸሎትየ የኔ ጸሎት በአማርኛው፣ በትግርኛ ደግሞ ናተይ ጸሎት። ጸሎትከ ያንተ ጸሎት፣ በትግርኛ ናትካ ጸሎት። ጸሎትኪ ያንቺ ጸሎት፣ በትግርኛ ናትኪ ጸሎት። ጸሎትክሙ የእናንተ ጸሎት በአማርኛ፣ ናታትኩም ጸሎት። ጸሎትክን የእናንተ ጸሎት ሴት፣ ለሴት ማለት ነው። ናታትክን ጸሎት በትግርኛ። ጸሎትነ የእኛ ጸሎት በአማርኛ፣ በትግርኛ ደግሞ ናትና ጸሎት። ጸሎቱ የእሱ ጸሎት፣ ናቱ ጸሎት። ጸሎታ የእርሷ ጸሎት በአማርኛ፣ ናታ ጸሎት በትግርኛ። ጸሎቶሙ የእነሱ ጸሎት፣ ናታቶም ጸሎት። ጸሎቶን ጸሎታቸው ለሴቶች በአማርኛ፣ በትግርኛ ደግሞ ጸሎታተን ነው። ምሳሌ 2፣ ፍኖት በአማርኛ መንገድ፣ በትግርኛ መንገዲ። እንግዲህ ከ10ሩ አገናዛቢ ቅጽሎች ሲገናኝ ትርጓሜም እንደሆነ በሚቀጥል እናያለን። ፍኖትየ የኔ መንገድ በትግርኛ ናተይ መንገዲ። ፍኖትከ ያንተ መንገድ በአማርኛ፣ በትግርኛ ናትካ መንገዲ። ፍኖትኪ ያንቺ መንገድ በአማርኛ፣ ናትኪ መንገዲ በትግርኛ። ፍኖትክሙ የእናንተ መንገድ በአማርኛ፣ ናታትኩም መንገዲ በትግርኛ። ፍኖትክን የእናንተ መንገድ ለሴቶች በአማርኛ፣ ናታትክን መንገዲ በትግርኛ። ፍኖትነ የኛ መንገድ በትግርኛ ናትና መንገዲ። ፍኖቱ የእሱ መንገድ በትግርኛ ናቱ መንገዲ። ፍኖታ የእሷ መንገድ በትግርኛ ናታ መንገዲ። ፍኖቶሙ የእነሱ መንገድ፣ ናታቶም መንገዲ። ፍኖቶን የእነሷ መንገድ ወይም የእነሱ መንገድ ለሴቶች፣ ናታተን መንገዲ በትግርኛ። እዚህ ላይ ማስተዋል ያለብን አንድ ነገር አለ። መድረሻቸው ሳድስ የሆኑ ስሞች እነዚህ ሶስተኛ አካል የሚባሉ አገናዛቢ ቅጽሎች ሲደመራቸው ወይ ደግሞ ሲጨመራቸው ወደ ሁ የነበረው ኡ ይሆናል። ሃ የነበረ አ ይሆናል። ሆሙ የነበረው ኦሙ ይሆናል። ሆን የነበረው ኦን ይሆናል። ለምሳሌ ጸሎት የነበረ ሃ ሲጨመር ጸሎትሃ ነው የሚሆነው የነበረው፣ ግን አ ሳውንድ ይወስዳል። አ ድምፅ ይወስድና ጸሎታ ይሆናል። ሁ የነበረ ደግሞ ጸሎቱ ሆኖ ይቀጥላል። ሆሙ የነበረ ደግሞ ጸሎቶሙ፣ ሆን የነበረ ጸሎቶን ይሆናል። ይህን እንድታስታውሱ በአበክሮ እነግራችኋለሁ፣ እንድታስታውሱት ማለት ነው። እናንተ ደግሞ የሚቀጥሉት ስሞች ዘርዝራችሁ በቪዲዮው ስር ማለት አስተያየት በሚሰጥበት ክፍል ጻፉ። አንደኛ ስም፣ ስም ማለት በቃ ስም ስም ነው። በሁለተኛ ግብር፣ ግብር ወይ ደግሞ በአማርኛ ስራ ማለት ነው፣ በትግርኛ ስራሕ። ሶስተኛ ርስት፣ ርስት በአማርኛ፣ ትግርኛ ደግሞ ርስቲ። እንግዲህ እነዚህ በ10ሩ አገናዚ ቅጽሎች ጽፋችሁ እንግዲህ ታሳዩኝ ዘንድ ያው የእናንተ ኃላፊነት ነው ማለት ነው። መጀመሪያ ቪዲዮ ስጀምር የሰጠኋችሁ ሶስት ቃላት ነበሩ። መጽሐፍ፣ ልብስ፣ ትምህርት። መጽሐፍ በግዕዙ መጽሐፍ ነው። ልብስ ደግሞ በግዕዙ ልብስ ነው። ትምህርት ደግሞ በግዕዙ ትምህርት ነው። እንግዲህ እዛ ያሉ ጥያቄዎችም ይህን ቪዲዮን ከጨረሳችሁ ተመልሳችሁ እንድትማሩት ወይ ደግሞ እንድትመልሱት ምን እንደሚሆን በቪዲዮ ስር ጻፉት። የእነዚህ የመጀመሪያው ስም፣ ግብር እና ርስት የሚሉ የሆነ ሳይት እሰጣችኋለሁ። ወደዛ ሄዳችሁ መልሱን እንድታገኙ። ከኔ ጋር ስለነበራችሁ አመሰግናችኋለሁ።